እንትን የሚልልኝ ወንድም ሴትም በቃ አላህ የተመረቀ ልጅ ይሁን እንጂ ግዴታ ወንድ መሆን የለበትም። ሳሂ ወንድ ደስ ይላል ቢሆንም ግን በቃ በአላህ ስጦታ ውስጥ መግባት አያስፈልግም። ወንዶች አላህ
አሁን የሚገርም ጊዜ ውስጥ ነው ያለን። እቺ ልጅ የው አባትዮ ራሱ ነው የገደለ። ለምን ሴት ልጅ የሆነ ብለው ነው። ሱብሃነላህ በጣም ይገርማል። እቺ ደግሞ የው እንደምታዩት እናትየዋ ነው። እናት
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃ እንደ ተከታታዮች ባላችሁበት ሰላማችሁ ብዝት ይበል። ለሃይማኖት ተከታዮችም ሰላም ሰላም ብያለሁ። በአዲስ ቪዲዮ ተከስቻለሁ ወይም ተገኝቻለሁ። ረመዳን መጥቷል። እንግዲህ በዱዓ እንዳትረሱን፣ እኛም አንረሳችሁም። እቺ ረመዳን የሰላም፣ የፍቅር፣ የርስቅ፣ የሙሀባ ወንጀላችን የሚታጠብበት የምንስተካከልበት ረመዳን አላህ ያርግልን። አሚን አላሁመ አሚን ማለታችሁ እንዳትረሱ። የዱዓ ትንሽ የለውም። ዛሬ በጣም ተናድጄ አዝኜ ነው የመጣሁት። ወላሂ ለአዚን ነው የምላችሁ። በጣም ነው የተናደድኩት። ይሄ የተናደድኩበት ነገር እስከ ዛሬ ባያጋጥመኝ ግን በብዙ ቤተሰቦች ውስጥ የማየው ነገር ነው። ምንድን ነው ማለታችሁ አይቀርም። እቺ ቪዲዮ ወላ አድረሱ፣ share share ያደረጋችሁ ለሰዎች ወይም ደግሞ share አልደረሳችሁ like አድርጉ። Like ጥቅሙ ሰው ላይ እንደለወጥ ያደርጋል። ዛሬ ይሁን ትናንት አላቅም፣ ብቻ ከትናንትና ዛሬ እንትን የተባለው ከሁለት ቀን አንዱ ቀን የሆነ ሀገር ህንድ መሰለኝ፣ ህንድ ሀገር ልጅቷ ወላሂ ሰሞን በጣም ያየኋት ነበር። በጣም የኔ ቆንጆ በቃ የሆነ ባባ ምናምን ስትል ቁርአን ስትል ያየሁ ነበር። እና ሰውየው ሴት አልፈልግም ብሎ የገዛ ልጁ ገሏታል። ላሐውለ ወላ ቁወተ ኢላ ቢላህ ኢና ሊላሂ ወኢና ኢለይሂ ራጂዑን። የጀማዓ ይሄ ቅያማ መጣ መሰለኝ። አላህ ይጠብቀን ከቅያማ። ሰው እንዴት ነው ሴትም ሆነ ይሄ በብዙ ቤት ማየው ነገር ነው። ሴት ልጅ ስትወልድ ወንዶች ፊታቸው ይከሰከሳል። ሴት እኮ የሚሰጠው አላህ ነው፣ ወንድም የሚሰጠው አላህ ነው። እቺ ምስኪን ልጅ ምን አርጋ ነው የሚገላት? በአላህ ይዣቸዋል። ምን አርጋ ነው የሚገላት? ለዚህ ሰውዬው መገደል ይገደላል የተባለው መገደል ነው የሚገባው። ምክንያቱም ነገም ሌላው የሚገል ይችላል። በድሮ በሰሃቦች ጊዜ ሴት ልጅ ትገደል ነበር አሉ። በቃ ሴት ልጅ በቃ ትፈለግ ነበር፣ ትገደል ነበር። ግን ያ ሁሉ ቀርቶ አልሐምዱሊላ ቀርቷል ያ ነገር። የድሮ የጃሂን ጊዜ አሁን ሊደገሙ እየፈለጉ ነው። ስለዚህ ይሄ ልጅ እንደውም መታረድ ራሱ አለበት፣ ይገባዋል። ምክንያቱም እቺ እናት እኮ ሴት ልጅ የወለደችው አላህ ሰጥቷት ነው እንጂ ምሽ እሷ በፍላጎቷ ወልዳት ለምንድን ነው እቺ ምን አርጋ ነው እቺ? ወላሂ ስታሳዝን ልጅቷ ስታያት፣ ያ አላህ ስታምር ደግሞ ማህበረፍ እኔ ክርስቲያን ሙስሊም ትሆን ማውቀው ነገር የለም። ግን ለቤተሰቦቿ መጽናናትን እመኝላቸዋለሁ። እና እኔ ደግሞ የአንዳንድ ቤቶች ውስጥ አሉ ምን አንዳንድ በብዙ ቤት አለ። ወላሂ ነው የምላችሁ ወንዶች፣ ይሄ ለወንዶች አድርሱልኝ share አድርጋችሁ ማለት ነው። ብዙ ወንዶች ሴት ስታመጣላቸው የሚናደዱ ወንዶች አሉ። ለምንድን ነው የምትናደዱት? ሴት የሚሰጠን እኮ አላህ ነው እንጂ ሰው አይደለም። ወይ ጎረቤት ስላለኛ ወይ ዘመድ ስላለኝ አይደለም። ወይ ራሴ ስለፈለግኩኝ ሴት ልጅ እፈልጋለሁ ያ ረቢ ሴት ልጅ ስጠኝ ብዬው አላህ አይደለም የሚሰጠኝ። አላህ ለእኔ የሚበጀኝን የሚሆነኝን ልጅ ነው አላህ ራሱ አስቦ የሚሰጠን። ስለዚህ ወላሂ ነው የምላችሁ ሚስት አግብቶ ሴት ልጅ ስትወልድለት፣ ሴት ልጅ ስትወልድለት፣ በሴት ልጅ በመውለዱ አንጻር ወንድ ልጅ ፈልጎ ሌላ ሴት እስከ አራት አንድ ወንድ ያገባል። እስከ አራት አላህ ራሱ ሲፈትነው ያ ወንድ ያገባል፣ የምትወልድለት ሴት ነው። ያገባል፣ የምትወልድለት ሴት ነው። ያገባል፣ የምትወልድለት ሴት ነው። አጀኢብ ሱብሓነላህ። ሽፍቱ አላህ ወንድም ሆነ ሴትም ሆነ አላህ የባረከ ልጅ ይስጠን። እኛ ልጅ በቃ ልጅ ስንሞት የሚያስታውሰን፣ ስንሞት በዱዓ የሚያስታውሰን፣ በንብረታችንም ሆነ ስንታመም የሚልልን ወንድም ሴትም በቃ አላህ የተመረቀ ልጅ ይሁን እንጂ ግዴታ ወንድ መሆን የለበትም። ሳሂ ወንድ ደስ ይላል ቢሆንም ግን በቃ በአላህ ስጦታ ውስጥ መግባት አያስፈልግም። ወንዶች አላህ የሰጣችሁ አሚን ብላችሁ ተቀበሉ። ትናንት ወዲያ ደግሞ በሶማሌ አይታችኋል። ሶማሌ ናት፣ አላህ የረሕመ ልጇን። እነሱ ልጄን ሞተብኝ ብሎ እያለቀሱ ነው። አይገርምም? እዚህ ደግሞ ለምን ሴት ልጅ ወለድሽልኝ ብሎ ሴት ልጁን ይገላል። እሺ አህድ እና ተጠንቀቁ። ሴቶችም ሆነ ወንዳችሁም ሆነ አላህ የሰጣችሁ ነዓማ አልሐምዱሊላህ ብላችሁ ተቀበሉ። ወላሂ እኔ ሴት ልጅ ሰጠኝ አልሐምዱሊላህ ነው ያልኩት። ወንድ ልጅም ሰጠኝ አልሐምዱሊላህ። ያኔ ያ ረቢ ወንድ ልጅ ስጠኝ፣ ያ ረቢ ወንድ አላህን አላማርኩት። ያ ረቢ አላህ የሚበጀኝ ወንድም ሆነች ሴትም ሆነች አላህ አንተ የሚበጀኝ ስጠኝ።
ዱዓ ስታደርጉ የሚበጀ ይስጠኝ። ወንድ ሆኖ ስንት የሚያስቸግር አለ። ወንድ ሆኖ ስንት የቤተሰብ በላይ የሆነ ልጅ አለ። ዋና ወንድም ሴትም ሆነ አላህ እና ውዶች፣ ወንድም ሴትም ሆናችሁ አላህ የሰጣችሁ ነዕማ አልሐምዱሊላህ ረቢል ዓለሚን። ያ ረቢ ባረክልኝ ባረክልኝ የሰጣኝ ነዕማ። ብዙ ሰዎች ማለት ነው በቃ ወይኔ ወንድ ይፈልጋል አላህ አይሰጠውም፣ ወንድ ይፈልጋል አላህ አይሰጠውም። አጃኢብ ዱንያ እንዲህ እንዲህ ናት እኮ። ግማሹ ደግሞ ያ ረቢ ሴት ስጠኝ ሴት ስጠኝ። እንዴት እንደሚሆን ዱንያ በጣም የሚገርም ነገር ነው። ስለዚህ በአላህ ስራ እንዳትገቡ። ሴትም ከሰጣችሁ አልሐምዱሊላህ በሉ፣ ወንድም ከሰጣችሁ አልሐምዱሊላህ ብለው እንጂ ሚስታችሁን ማማረር የለባችሁም፣ አላህችን ማማረር የለባችሁም። የሰጣችሁን አልሐምዱሊላህ ብላችሁ አላህን አመስግኑ እንጂ ህጭ ሴት አመጣችን ብለህ ሌላ ሴት ማግባት አያስፈልግም እላለሁ ውዶቼ። ከሰራነው ወንጀል አላህ ይቅር የሚለን ሰዎች አላህ አንዱ ያድርገን። ይሄ ሰውየው አላሁ አለም ችግሩም እንደሆነ አላቅም፣ ግን የመጀመሪያ ጊዜ ነው ሲል የመወለሽ ብሎ ሲገድል ያየሁት የመጀመሪያ ነው። ግን ሲያማርር የመጀመሪያ ጊዜ አለ። በብዙ ቤተሰቦች ለምን ሴት ወለድሽ ብሎ የሚያማርሩ ወንዶች አሉ። ምን ወንዶች በቃ የባሌም ቤተሰቦች የሚያማርራሉ። ጎረቤት እሽ ሴት አመጣች፣ እሽ ሴት አመጣች። አስተግፊሩላህ ልዓዚም ተውትራላህ፣ አስተግፊሩላህ ልዓዚም ተውትራላህ። እንደ ስትሉ እኮ የአንዳንዳችሁ ወንዶች ወንጀል ትቀጣላችሁ። አላህ ይቀጣችኋል። እሷ ሴት ብታመጣ አላህ የሰጣት እንጂ ምሽ እናንተ እሽ እሽ ስላላችሁ አይደለም። እና አላህ ሰብር ይስጠን፣ ሂዳያ ይስጠን። የዛሬ ቪዲዮ ይሄ ይመስላል። Like share እያደረጋችሁ ለወገኖቻችን አድርስልን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሁን የሚገርም ጊዜ ውስጥ ነው ያለን። እቺ ልጅ የው አባትዮ ራሱ ነው የገደለ። ለምን ሴት ልጅ የሆነ ብለው ነው። ሱብሃነላህ በጣም ይገርማል። እቺ ደግሞ የው እንደምታዩት እናትየዋ ነው። እናትየዋ ልጁን ካጣች በኋላ እንደዚህ እያበደች ትገኛለች። አላህ ይነጅ በለን። የዘንድሮ ጊዜ ምን ላይ እንደደረስን ምን ላይ እንደሆነን አላህ ብቻ ነው የሚያውቀው። ያው እንደዚህ ያሳበደው እናቱ የእናት የሆድ ያው ታውቃላችሁ። ሱብሃነላህ አላህ ይነጅ በለን።
ህመሜን ሸክሜን ቀንሰው መንገዴን ያቀኑ ደርሰው የፍቅር የእዝነት አርማ የከውኑ ሞገስ ኖት ግርማ።